አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል መቀሌና አክሱምን ጨምሮ ከመላው ትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየገቡ እንደሆነ ተገልጿል። ይህ በእንዲህ እንዳለ በብልጽግና ቅድመ ጉባኤ ላይ ጥያቄ ያቀረበው የአዴፓ አመራሮች ከፍተኛ ትችት እየተተቻቸውና እንዲሁም ደግሞ ስማቸውን ለማጥፋት በርካታ ዘመቻዎች እየተደረጉ እንደሆነ ምንጮቻችን አረጋግጠዋል። እነዚህ የብልጽግናን በተለይም በጉባኤው ላይ ጥያቄ ያቀረቡ የአዴፓ አመራሮች እነማን ናቸው? ምን አይነት ትችትስ ደረሰባቸው? ምን አይነት ጥያቄ ያቀረቡ የሚሉትን የምንመለከት ይሆናል። በሌላ በኩል አቶ ሙስጠፌ ፋኖ ቢደራጅ ለኢትዮጵያ አንድነት ነው ሲሉ ተናገሩ። በደላንታ ወረዳ በደረሰ የእሳት አደጋ 52 ቤቶችና አንድ መስጂድ ሙሉ በሙሉ መውደሙ ተነግሯል። በሌላ በኩል የሩሲያ የነዳጅ ምርቷ ላይ እቀባ ከተጣለም የአንድ በርሜል ድፍድፍ ነዳጅ ዋጋ $300 ሊደርስ እንደሚችል ተነገረ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሜ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም መቀሌና አክሱምን ጨምሮ ከመላው ትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየጎረፉ ነው። ተፈናቃዮች ታዲያ ካለምንም ስጋት ወደ አማራ ክልል እየገቡ እንደሆነ እየተነገረም ነው። በተለይም ከአክሱምና መቀለ ከተሞች ሴቶችና አዛውንቶች እንዲሁም ወጣቶችም ጭምር ወደ ክልሉ እየገቡ እንደሚገኙም ተነግሯል። ወደ አማራ ክልል እየገቡ ከሚገኙ ተፈናቃይ ቁጥር አንጻርም ከፍተኛ የሆነ ፍተሻና ቁጥጥር እየተደረገ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ጨምረው ገልጸዋል። ታዲያ እሳቸው ይህን ይበሉ እንጂ በተለይ ከመቀሌም በምን ምክንያት ወደ አማራ ክልል ምን አስበው ወደ አማራ ክልል እየገቡ እንደሆነ እስካሁን የወጣ መረጃ የለም። በእርግጥ የትግራይ ሕዝብ ከሽሬ ጀምሮ ወደ ወሎ ተፈናቅሎ እየመጣ ቢሆንም የትግራይ ሕዝብ ደግሞ ወደ ወሎ በስፋት እየተሰደደ እንደሚገኝ የሰሞኑ ብቻ አይደለም። በተለይም በተለያዩ ጊዜያቶች ወደ አማራ ክልል ሰርገው እየገቡ ነው። የተለያዩ መረጃዎች እንደሚያመለክቱት ታዲያም ከትግራይ ክልል የሚነሱ ስደተኞች ቆቦ ከተማን እያጨናነቋት ነው። በተለይ የትግራይ ስደተኞች ወደ ወሎ ብቻ ሳይሆን ወደ ጎረቤት ኤርትራም እየተሰደዱ እንደሆነ ምንጮቻችን አረጋግጠዋል። በተለይ የትግራይ ሕዝብ ወደ ወሎ የሚያደርገው ስደት በእጅጉ አደገኛ ነው። ታዲያ እንደሚታወቀው በተለይ አሸባሪውና ዘራፊው የትግራይ ቡድን በስደተኞች አማካኝነት የትግራይ ወራሪ ኃይልን ምን ያህል ተዋጊና ሰላዮችን ከዚህ ቀደም እንዳስገባ የማይዘነጋ አይደለም። በተለይ እንኳንስ የተሰደዱና አብረው ለረጅም ጊዜ ተዋልደውና ተዛምደው የኖሩ የትግራይ ተወላጆች በየዋሁ የወሎ ሕዝብ ላይ የፈጸሙትን ክደትና የፈጸሙትን በደል ግድያም የምንረሳው አይደለም። ስለዚህ የትግራይን ስደት እንደ መደበኛ ስደት ማየት አይገባም። አዎ ይህ ሕዝብ ደግሞ በአንድ እባብ ሁለት ጊዜ መንደፍ የለበትም። በተለይ ስደተኞቹም ኢትዮጵያዊ እንደመሆናቸው መንግስት ከማህበረሰቡ በራቀ ቦታ የስደተኛ መቀበያ ቋም በልዩ ክትትል ሊቀበላቸው ይገባል እንጂ ከዚያ ውጭ ግን የትግራይ ስደተኞች ወደ ከተማ እንዲገቡና ማህበረሰቡን እንዲቀላቀሉ ሊፈቀድላቸው አይገባም። ከዚህ ቀደም በተለያዩም በስደተኛና በተለያዩም ምክንያቶች ወደ አማራ ክልል ሰርጎ በማስገባት የተለያዩ ስለላዎችን በመሰለልና እንዲሁም ከመሀል ሆነው ጦርነትን በማፋፋም የሚታወቁት የትግራይ ህዝቦች አሁንም ይህን ታሪክ ለመድገም ዝግጅታቸውን እያዘጋጁና እንዲሁም በዚህ ምክንያት ወደ አማራ ክልል ቆቦ ከተማ እያስገቡ እንደሆነ እየተነገረ ነው። በእንዲህ እንዳለም በተለይም ያ ከህፃን እስከ አዛውንት ለወረራም እንዳልመጣ ዛሬ ደግሞ ከህፃን እስከ አዛውንት ለስደት መጥቷል። ምናልባት ስደት ማላበሻ ሊሆን ይችላል እንጂ በቀል ባይፈጸም አስፈላጊውን ጥንቃቄ ማድረግን የሚመለከታቸው አካላት ሁሉ ግዴታም ነው። ይህ በእንዲህ እንዳለ ወደ ሌላኛው መረጃ የሳመራ ደግሞ በተለይም የአዴፓ አመራሮች ከብልጽግና ቅድመ ጉባኤ ላይ ጥያቄ ያቀረቡ ቢሆንም በእነሱ ላይ ግን በርካታ ትችቶች እየደረሱባቸው እንደሆነ ተነግሯል። ከእነዚህ አመራሮች አንደኛው አቶ ጸጋ አራጌ ሲሆን እኔ በስብሰባው ላይ አልተጠራሁም ይላል። በወልቃይትና በራያ ጉዳይም የምንደራደር ከሆነ በምንም አይነት መንገድ ነው ከአማራ ሕዝብ ጋር ልንገናኝ የምንችለው ሲል ይተቻል። አክለውም ሲገልጹ ታዲያ አቶ ጸጋ አራጌም እኔ ከዚህ ደም ንጹሕ ነኝ፣ እጄንም ከዚህ አላስገባም ብለዋል። ድርድሩስ ቢጀመር ከምን አንጻር ነው የምንደራደረው? ህወሓት ገና ስጋት በሆነበት ሁኔታም ድርድሩ እንዴት ነው የሚሆነው? ለዛውም ራያና ወልቃይትን አስይዘን። በተለይ ጠቅላይ ሚኒስተሩም እንደ አንተ ስራ ቢሆን ኖሮም በዚህ ስብሰባ ላይ አልገኝም ነበር ሲሉም ተናግረዋል። በተለይም አሸባሪውና ዘራፊው የትግራይ ቡድን እነዚህን መፈራረቆችና ወይም ደግሞ እነዚህ ሆድና ጀርባ መሆኑን እጅግ ይወዱታል ይላሉ። አክለውም ታዲያም እኛ ስለሆነን እንጂ ዲሞክራሲ የምንለው ጦርነት እኮ ለኦሮሚያ ስጋት አልነበረም። ምክንያቱ ደግሞ ኦሮሚያ ከጦርነት ቀጠና በጣም ሩቅ ስለሆነና እንዲሁም ጦርነት አሰልፎ ቢመጣም ከ60,000 በላይ የሰለጠነ ኃይል አለው። በዚህ ዋና የጦርነቱ የስጋት ቀጠና አማራ ክልል ስለሆነ ለእናንተ ምንም ነው ሲሉ ተደምጠዋል። እኔ እናንተን የመጣል ግዴታ የለብኝም፣ ስራዬን ግን እሰራለሁ ሲሉም ጠንከር ያለ አቋም አንስተዋል። በቀጣይ ሁለተኛው ደግሞ አቶ ቀለመወርቅ ምህረቴ ናቸው። ህወሓት ቀደም ቢሆን ተደቁሷል፣ ደቋል፣ ዱቄት ሆኗል ተብለናል እየተባለ ይህንን ያክል በአማራ ላይ ጉዳት ሲያደርስ የብሔራዊ መረጃና ደህንነት ምን እየሰራ እንደሆነ አይገባኝም ይላሉ። ሁለተኛው ደግሞ አቶ ቀለመወርቅ ምህረቴ ናቸው። አቶ ቀለመወርቅ ምህረቴ ደግሞ ህወሓት ቀደም ቢሆን ተደቁሷል፣ ደቋል፣ ዱቄት ሆኗል ተብለናል እየተባለም ይህንን ያክል በአማራ ላይ ጉዳት ሲደርስ የብሔራዊ መረጃና ደህንነት ምን እየሰራ እንደነበርም ጭራሽ ከነመኖሩም እጠራጠራለሁ ብለዋል። የእነ ስብሐት ነጋ መፈታትም የሚያሳየው የመንግስትን ድክመትና መንኮታኮት ነው ብለዋል። በሶስተኛ አቶ ዣንጥራር አባይ ናቸው። በህወሓት ኢህአዴግ ዘመን ዜጎች አረንጓዴ፣ ቢጫና ቀዩን ሰንደቅ ዓላማም ይዘው ቢወጡ ይታሰራሉና ይገደሉ ነበር። ይህ አሁንም በብልጽግናም ቀጥሏል ብለዋል። ታዲያ አረንጓዴ፣ ቢጫና ቀዩን ሰንደቅ ዓላማ ከሚይዙ ሰዎች ጋር ተገናኝታችኋል እየተባለን እየተገመገምንና እየተተቸን ነው ሲሉም ጠንከር ያለ ሀሳብም አንስተዋል። በአራተኛ አቶ ገዱ አንዳርጋቸው ናቸው። አቶ ገዱ አንዳርጋቸው ደግሞ ሲናገሩ በቀረኝ የህይወት ዘመኔ ህዝቤን ለዳግም ባርነት አልዳረግም፣ ፋኖ ትጥቅ ይፍታ የሚለውን የብልጽግና አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ድንበር ዘብ እንጂ የአሸባሪው ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው ሲሉ አማራን ከዳነም ሊድን የሚችለው ፈጣሪና ክንዱ ብቻ ነው ሲሉም ጠንከር ያለ ሀሳብ በማንሳታቸው በተለይ በፌዴራሉ መንግስት እጅግ ትኩረትን የሳቡ እነዚህ አራት የአዴፓ አመራሮች ናቸው። በሌላ በኩል የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ስለ ፋኖ ሲናገሩ ፋኖ ማለት ቢደራጅ ለአንድ ኢትዮጵያ መከታ ነው ሲሉ ተደምጠዋል። ወያኔ ተደራጅተው ከባላባታዊ ስርዓትና ከኢምፔሪያሊዝም ነጻ የሆነች የትግራይ ዴሞክራሲያዊ ሪፐብሊክ ለማቋቋም ነው። ኦነግ ቢደራጅ ደግሞ ኦሮሞን ከኢትዮጵያ ነጻ ሊያወጣ ነው፣ ሊገነጥልና የኦሮሚያ ሪፐብሊክ ለማቋቋም ነው። ስለዚህ የአቶ ገዱን ሀሳብ እጋራለሁ ብለዋል አቶ ሙስጠፌ። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በደላንታ ወረዳ በደረሰ እሳት አደጋም 52 ቤቶችና አንድ መስጂድ ሙሉ በሙሉ ወድሟል። በደላንታ ወረዳ 16 ቀበሌ ሰንበሬጥ ቆላ ልዩ ቦታው ሸንበቆ ጉጥ ተብሎ በሚጠራ ቦታ በተለይ ትናንት ከቀኑ 6 ሰዓት ገደማ በጥንቃቄ ጉድለት በተነሳ የእሳት ቃጠሎ 52 ቤቶችና አንድ መስጂድ ሙሉ በሙሉ መውደማቸው ተሰምቷል። በመሆኑም አሁን ላይ እነዚህ ጉዳት የደረሰባቸው ህብረተሰቦች የዕለት ምግብና ልብስ የሌላቸው በመሆኑም ሁላችንም ካለን በማካፈል ልንደርስላቸው ይገባል ሲልም የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ጠይቋል። ይህ በእንዲህ እንዳለ በሌላ በኩል የሩሲያ የነዳጅ ምርቷ ላይ እቀባ ከተጣለም የአንድ በርሜል ድፍድፍ ነዳጅ ዋጋ $300 ሊደርስ እንደሚችል ተነግሯል። ሩሲያ ምዕራባውያንና ተባባሪዎቻቸውን የሆኑ የአውሮፓና ሌሎች ሀገራት እየጣሉባት ላለው ማዕቀብ ምላሽ ለመስጠት እየተዘጋጀች መሆኑን አስታውቃለች። በዚሁም ሩሲያ ምዕራባውያንና ተባባሪዎቻቸውን እጎዳቸዋለሁ ስትል ማስጠንቀቋ ተሰምቷል። በሞስኮ በዛሬው ዕለትም እንዳስታወቀችው ምዕራባውያን እየጣሉባት ላለው ማዕቀብ መጠነ ሰፊ ምላሽ ለመስጠት እየተዘጋጀች እንደሆነ ተሰምቷል። ሩሲያ ለምዕራባውያን የምትሰጠው ምላሽ በጣም ፈጣን፣ ውጤታማና ወሳኝ የሆኑ ሴክተሮችን የሚጎዳ መሆኑም ተሰምቷል። በተለይ RIA የዜና ኤጀንሲ በሩሲያ የውጭ ጉዳይ ሚኒስቴር የኢኮኖሚ ትብብር ዳይሬክተር ድሚትሪ መቼስኪን ጠቅሶ እንደዘገበው ሩሲያ ለምዕራባውያን የምትሰጠው ምላሽ ፈጣንና ጠንካራ ነው ሲልም አስጠንቅቋል። ምዕራባውያንን ጨምሮ የአውሮፓና ሌሎች ሀገራት ሩሲያ በዩክሬን ወታደራዊ ዘመቻ ማካሄድ መጀመሯን ተከትሎም የተለያዩ ማዕቀቦችን እየጣሉ ይገኛሉ።
በተለይ የአሜሪካው ፕሬዝዳንት ጆ ባይደን ትናንት ምሽት በሰጡት መግለጫ የሩሲያ ነዳጅ ወደ አሜሪካ እንዳይገባ ማገዳቸውን ተሰምቷል። የሩሲያ ደግሞ በበኩሏ ቀደም ብላ ባወጣቸው መግለጫ የነዳጅ ምርት ላይ የሚጣል ማንኛውንም እቀባም በዓለም ገበያ ላይ አደገኛ የሆነ ችግር ሊያስከትል ይችላል ማለቷ ይታወሳል። የሩሲያ የነዳጅ ምርት ላይ እቀባ ከተጣለ አንድ በርሜል ድፍድፍ ነዳጅ እስከ 300 የአሜሪካን ዶላር ሊደርስ እንደሚችል ሩሲያ አስጠንቅቃለች። እንደ ሩሲያ ገለጻ አውሮፓውያን በዓመት 500 ሚሊዮን ቶን ነዳጅ ፍጆታ የሚያስፈልጋቸው ሲሆን ከዚህም ውስጥ ደግሞ 30% ወይም ደግሞ 150 ሚሊዮን ቶን ነዳጅ ከሩሲያ እንደሚያገኙ ይታወቃል። በስተመጨረሻም በተለይ በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያውያን በትናንትናው ምሽት ጉዞ እንደሚያደርጉት ተነግሮ ነበር። እስካሁን ግን የወጣ መረጃ የለም። አሁንም መንግስትም የተለያዩ ቅድመ ሁኔታዎችን እያዘጋጀን ነው ቢል ነገሩ ግን እንደታሰበው አልሆነም። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።